ለመምጣት ዝግጁ ከሆንክ ቅድስት ቤተክርስቲያን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት እንዲሁም ሰንበት ተማሪያን፣ ዘማሪያን፣ ሕዝበ ክርስቲያኑ እልል ብሎ ስለሚቀበልህ እንደው የዘፈን ዳርዳሩ እስክታ ነው እንደሚባለው ሁሉ ዳርዳሩን ምስጋና ከምታቀርብልን መጥተህ በአውደ ምሕረቱ ብታመሰግነን።
እውነቱን ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ታላቅ ቤተክርስቲያን ናት። እኔ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደረኩላት ከምለው አስተዋጽኦ ይልቅ የኢትዮጵያ ቤተክርስቲያን ለኔ ያደረገችልኝ በእጅጉ ይበልጣል። ይህንን ስል ከልቤና የእውነቴን ነው። እኔ በመንፈሳዊ ቋንቋ በጥበብ ቃል አፌን እንደከፍት ያደረገችኝ፣ ይህንን ዛሬ ለሕዝብና ለአሕዛብ የምመሰክረውን ወንጌል በእጄ ያስጨበጠችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔ እድገቴም ታሪኬም ሁሉ ነገሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ያ የኔ የአገልግሎት መንገድና የታሪክ ምናባዊ ሐውልት ዛሬም በዚያ ስፍራ ይኖራል። ስለዚህ የኢትዮጵያ ቤተክርስቲያን ለኔ ያደረገችውን አዎንታዊ አስተዋጽኦ ስናገር በኩራትና በደስታ ነው። ለዚህም በዚህ አጋጣሚ እጅግ አድርጌ ቤተክርስቲያኒቱን አመሰግናለሁ።
እሺ በጋሻው ወንድማችን ቅድስት ቤተ ክርስቲያንን ኦርቶዶክስን ስላመሰግን እናመሰግናለን። ግን አንተ በእውነት እኛ እንወድሃለን፣ ታላቅ ሰው ነህ። የድሮ ክብርህ እንዲመለስ እነዚህ ሱፍ ለባሾች ጋራ ከነዚህ ከረባት ለባሾች ጋራ ወርደህ እንደው ለአንተ ዳንስ ይስማማ ላይስማማም፣ ስለዚህ ከዳንስ ወጣ ብለህ ወንጌልን እንድትሰብክ በአውደ ምሕረቱ ጎብለል እንድትል ያንን ረዥሙን ቀሚስ ለብሰህ መስቀሉን ከደረትህ አርገህ የኦርቶዶክስ አባት ሆነህ በመድረክ ላይ ብትታይ እኛም ደስ ይለናል። ስለዚህ መምጣት አምሮሃል። ለመምጣት ዝግጁ ከሆንክ ቅድስት ቤተክርስቲያን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት እንዲሁም ሰንበት ተማሪያን፣ ዘማሪያን፣ ሕዝበ ክርስቲያኑ እልል ብሎ ስለሚቀበልህ እንደው የዘፈን ዳርዳሩ እስክታ ነው እንደሚባለው ሁሉ ዳርዳሩን ምስጋና ከምታቀርብልን መጥተህ በአውደ ምሕረቱ ብታመሰግነን